ሁለተኛ ነገር ደግሞ የምንጠቀመው የኛ calendar የፀሐይ calendar አይደለም፣ የጨረቃ calendar። ጳጉሜማ ተጨማሪ ወር ነው ራሱ 13ኛ ወር ነው። አላህ ዘንድ እውቅና ያላቸው ወሮች 12 ናቸው። አላህ በቁርአን ውስጥ በሱረቱ ተውባ ምዕራፍ 9 ላይ ነገረን 12 ወር ብቻ ነው። 13ኛ ወለው ብለው ጳጉሜ ማለት ጭማሪ ማለት ነው። በግሪከኛ ቃል ነው ራሱ ጨምረው ነው ራሳቸው ጨምረውት ነው ራሱ ማለት ነው። ከእያንዳንዱ ላይ የፀሐይ አቆጣጠር አንድ ወር አንዳንዴ 28 ይሆናል፣ አንዳንዴ 29 ይሆናል፣ አንዳንዴ 30 ይሆናል። እሱን የነበረው ሁሉንም ግጥም አድርገው 30 አደረጉትና ከዛ የምተርፈዋን ትርፍ interlinear calendar ብለው ጨመሯት ማለት ነው። ጭማሪ ናት ማለት ነው። ግሪኮች ናቸው ያንን ነገር ያመጡት ማለት ነው። ከዛ ወስደው ነው ያሉት። እሱ አይደለም ነጥቡ ያለው። መስከረም የሚባለው የወሮች መጀመሪያ ነው፣ እውነት ነው በፀሐይ አቆጣጠር። በጨረቃ አቆጣጠር ደግሞ የወሮች መጀመሪያ ሙሐረም ነው። እኛ የምንጠቀመው ሙሐረምን ነው እንጂ መስከረምን አንጠቀምም። ለምን? ሙስሊሞች ነን። ሁለቱንም አላህ በቁርአን ውስጥ እውቅና ሰጥቷል። የፀሐይንም የጨረቃ አቆጣጠር ልክ ነው ብሏል። ግን ሙስሊሞች እኛ የምንጠቀምበት የጨረቃ አቆጣጠር ነው የምንጠቀምበት። አንድ ዓመታችን የኛ 354 ቀን ነው። የፀሐይ አቆጣጠር አንድ ዓመት የሚባለው 365 ቀን ነው። በ19 ዓመት አንዴ ሁለቱ ይገናኛሉ፣ ሙሐረምና መስከረም የሚባሉት ማለት ነው። ይሄ ነው ያለው አንደኛ። ሁለተኛ እንቁጣጣሽ ማለት ትርጉሙን ታውቂዋለሽ?
አይ።
እንቁ ማለት ያው እንቁ ነው ታውቂያለሽ። እንቁ ማለት የከበረ ማለት ነው። ጣጣሽ ማለት ጣጠኛ ማለት ነው። ራሱ እንቁጣጣሽ ማለት እሱ ነው። እንቁ ነገር ሲሆን ጣጣ አለው ራሱ። በዛን ወቅት የተለያዩ የሆኑ ሃይማኖታዊ የሆኑ ነገሮች ወይም ደግሞ ከጥንቆላ ጋር የተያያዙ ነገሮች ይደረጉ ነገር ነበር ራሱ እንደ ርቢ ምናምን የሚባሉ ምናምን። አሁን አንቺ አይገባሽም እሱ ነገር ደም ማፍሰስ፣ ነጭ ዶሮ፣ ጥቁር ዶሮ ምናምን የሚባሉ ነገሮች አሉ። እንደዛ ስለነበረ እንቁጣጣሽ ተባለ።
እሱ ጥንቆላ ነው።
አዎ አይፈቀድም። ራሱ እንቁጣጣሽ የሚባለው ነገር ከዛ አንጻር ነው ራሱ ማለት ነው። የተለያየ ከጨሌ ጋር የተያያዘ ነገር ምናምን አለው። አሁን ትተውት እንደሆነ አላውቅም። ከዛ አንጻር አይከበርም ማለት ነው። ጠይቂ።
ጨሌ ምንድን ነው?
ጨሌ ምንድን ነው?
ጨሌ ምን ብዬ ልንገርሽ? ጨሌ ማለት ባዕድ አምልኮ ነው ራሱ። ጨሌ ላይ ጨሌ ያደርጉና ለጨሌው ቅቤ ይቀቡታል። ቅቤ መቀባት ብቻ አይደለም ራሱ normally ምን ያደርጋሉ? I think ምንድነው ቂንጬ ይቀነጭለታል ራሱ ቂንጬ ምናምን ይዘጋጅና ያከብሩታል ማለት ነው። እና ከዛ አንጻር ነውና I think ከእንትን ጋር ከባዕድ አምልኮ ጋር የተያያዘ ነው ራሱ normal ማለት ነውና የኢትዮጵያ ዘመን መለወጫ ብለው በልምድ ከግሪክ የመጣ ሰርጎ ገብ ነው እንጂ አገር በቀልም አይደለም። ከዛም ባሻገር መለኮታዊ ትእዛዝ ያለው ሳይሆን ሰው ሰራሽ ነው ራሱ። ዓመተ ምሕረትን ያማከለ ዘመነ ሉቃስ፣ ዘመነ ዮሐንስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ ስለሚሉ ሰው ሰራሽ ነው። ከሃይማኖት ጋር የተያያዘ ነው እና የባዕድ አምልኮ ደግሞ የሚፈጽምበት ቀን ነው። በጳጉሜ ወራት ማልዶ የወጣ ሰው ጎረቤት መተላለፊያ ላይ ህዝብ በሚያዘወትርበት መንገዶች ላይ ፍየሎች፣ ዶሮዎች፣ ድመቶችና ጥንቸሎች ወዘተ ታርደው ይጣላሉ። በደም የተነከረ ሳንቲሞች፣ ብሮች፣ ጌጣጌጦች፣ የተለያዩ ቁሳቁሶች ደግሞ ወድቀው ይታያሉ። ይህ ቀን ሲያልፍ የቀኑ መጨረሻ ላይ ተጓጉቶ ስለሚመጣ እንቁ ይባላል። የሚያመጣው ጣጣና መዘዝ ስላለ ደግሞ ጣጣሽ ይባላል። ማለት በጥቅሉ እንቁጣጣሽ ማለት ያን ይመስላል ማለት ነውና ጥንቆላና ድግምት ደግሞ ከትልቁ ሽርክ የሚመደብ ያለ ሀቅን የሚነካ ትልቅ በደል ነው ብለን ነው የምናምነው። እንቁጣጣሽን አንድ ሰው ማክበሩ አቆጣጠሩ ሀገራዊ ሳይሆን እምነታዊ መሰረት ያለው ነው። ከእርሱ ጋር የተያያዙ ደግሞ ባዕድ አምልኮ አስበን ከዚህ ሰው ሰራሽ በዓል ሁላችንም እንጠነቀቃለን ማለት ነው። ለዛ ነው ኢንሻአላህ እንግዲህ ሌላው እንዲትማርበት ብዬ እንጂ አንቺ ይህንን ነገር የማወቅ ግዴታ የለብሽም በዚህ እድሜሽ በ9 ዓመት። እሺ።
እሺ።
ትንሽ ገብቶሻል ያልኩት?
አዎ።
ጎበዝ። በዚህ በ9 ዓመት ማሻአላ ማሻአላ ብያለሁ። እስቲ ማሻአላ በሉ ያ ጀማ። የሰው አይንም የሰው አፍም ጥሩ አይደለም። ምን ገብቶሽ ነው የምትስቂው?
ማሻአላ በል ስትል ነው።
እንደዛ ነው። የሰው አይን ታውቂያለሽ?
ምንድን ነው የሰው አይን?
እኮ እሱን ነው የምልሽ እኮ ለዛ ነው እኮ ስትስቂ እኮ የሰው አይንና የሰው አፍ ስል ገብቶሽ መስሎኝ ነው ነገሩ። በወቅት ከወጣሽ አንቺ እንትን ነው የምትሆኚው፣ ጮሌ ነው የምትሆኚው አንቺ።
የላ ትንሽ ትቅራና ትወጣለች። ትንሽ ቅሪላቸው ቁርአን፣ ቁርአን ትንሽ ቅሪላቸው፣ ታች ትቅራ እያሉ ነው።
እሺ።
ቅሪ። Gift ያላችሁ ሰዎች gift ስጧት። ያጀማ አበረታቷት ይቺን ታዳጊ ልጅ።
يلا ቅሪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم، كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء فهم قوم اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
በቃ እናመሰግናለን። شكرا።
ማሻአላህ ማሻአላህ፣ አላህ ይጨምርልሽ። አላህ የበለጠ ቁርአኑን ሙሉ ለሙሉ ያግራልሽ። አላህ ሐፊዙል ቁርአን ከሚላቸው ባሮቹ ያላህ ያድርግሽ። ማሻአላህ በዚህ በ9 ዓመት እድሜ ትልቅ ነገር ነው ራሱ። I think ጥሩ ተይዛለች ብዬ ነው ማምነው። አልሐምዱሊላህ ደስ ይላል። ትልቅ ነገር ነው። እንግዲህ በዱዓ አትርሷት። የሰው ዓይንም ከሰው አፍም አላህ ይጠብቃት። አላህ ያገራላት። አላህ ትምህርቷን ይግለጽላት። የበለጠ ደግሞ ሁለቱንም አብራ የምትሄድ አላህ ያድርጋት።
አሚን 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 አሚን። እናንተንም አላህ ይጠብቃችሁ ባላችሁበት።
ማሻአላህ አይ ሰርተሻል በደንብ ጎበዝ። የምር ውክቴ ኮራውብሽ። ልጅ እንደዚህ ነው የምር በቃ ዲንን በደንብ ኩትኩት አድርጎ ከስር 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 መሰረት ሲያስይዙ የሰው ልጅ ደስ ይላል ራሱ ማለት ነው። አሁን በዚህ እድሜዋ እንደዚህ ከጀመረች አስቢው፣ ቁርአን አክትማ ከዛ ሐፊዝም ልትሆን ትችላለች። በዛ ላይ ደግሞ ኪታቦችን ከዛ ማንም መጥቶ ላጩን አያዝረከርክም እሷ ላይ ማንም ሚሽነሪ ማለት ነው። እያንዳንዳችሁ ትምህርት ይሁናችሁ፣ ከስር ልጆቻችሁን ኮትኩቱ።
ህዝባቸውን ወዳጅ ከነፍሳቸው
በደንብ የተውሂድ የገባው ሰው፣ የአላህን አንድነት የገባው ሰው፣ ሽርክ ምን አይነት ከባድ ወንጀል እንደሆነ የተረዳና ያወቀ ሰው ሌላ ነገር ውስጥ አይገባም፣ አይዳፈርም። ያውቃል ራሱ ዙልሙ በጣም ከባድ እንደሆነ፣ ከአላህ ጋር መቆራረጥ እንደሆነ፣ የሽርክ ወንጀል በጣም ከባድ እንደሆነ ያውቃል። ኢንሻአላህ እንደዛ ነው። ዝም ብሎ ከቤተሰብ እንደ ውርስ ነገር የሚሆን ነገር አይደለም ዲን።
እና ከዛ አንጻር ነው። በርቱ፣ አላህ ያበርታችሁ ማለት ነው ኢንሻአላህ። ኡስታዝ ጀማል አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኔትወርክ አስቸገረው መሰለኝ ኡስታዝ ጀማል። Okay፣ እኔ እሰማለሁ አይደል? በነገራችን ላይ ምልክት ስጡኝ እስቲ።
ትሰማለህ?
ይሰማል ኡስታዝ።
አሪፍ ነው። ጥያቄ ያላችሁ ክርስቲያኖች ካላችሁ መግባት ትችላላችሁ። ቦታ መልቀቅ ማስለቀቅ እችላለሁ። ጥያቄ ያላችሁ ክርስቲያኖች ካላችሁ እንደዛ ነው።
ወገኖች ይግቡ፣ እኔ እወርዳለሁ። እሺ፣ አመሰግናለሁ ሁላችሁንም። አላህ ለእናንተም ሷልህ የሆነውን ዘውጅና ልጅ አላህ ይስጣችሁ።
አዎ ኢንሻአላህ። አሚን አሚን። አላህ ያሳድግልሽ። ደስ ይላል። እሺ ማሻአላህ። ሪያን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ
እንዴት ነህ?
አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም ነው? አንተ ጋር?
ሁሉ መልካም ነው። ደህና ነኝ።
ማሻአላህ።
ጥያቄ ነበረኝ ኡስታዝ። እኔ እንትን ቁርአን ላይ ሱረቱ አራፍ ላይ 157ኛው አያ ላይ ማለት ነው፣ በተውራትና በኢንጂል አይደለም የሚለው?
ይቻላል። አዎ።
እና ብዙ ጊዜ እንትን quote like መጽሐፍ ቅዱስ ላይ ጥያቄ ሲነሳ ለምሳሌ ከኢሳይያስ ትንቢት ከሌሎቹም ማለት ነው፣ ከተውራት ውጪ እነዚህ ቶራ ከሚባሉት ውጪ ሲጠቀስ እንዴት ነው እነሱን like እነሱን ለመጥቀስ ምንድን ነው እንትኑ ቁርአን ያንን ስላላለ ማለት ነው።
ተጽፎ የሚያገኝ ማለት mention ተደርጎ እኮ ነው የሚለው። ተውራትና ኢንጂል የሚለው ቁርአን መጀመሪያ ከአላህ ዘንድ የሚንጫጫ ነገር አለው፣ የሚረብሽ ነገር አለው። እቸገራለሁ እኔ የሚንጫጫ ነገር ውስጥ ካላችሁ እዚህ ቤት አትምጡ ብዬ ነው የምለው። ለሪያን ብቻ አይደለም፣ እንደ general principle ነው የምናገረው። ጫጫታ ውስጥ ካላችሁ አትምጡ እኔ ጋር፣ የምነግራችሁ ነገር ማለት ነው። እኔ respect ሰጥቼ ከጫጫታ ውስጥ ወጥቼ ነው እዚህ ቤት የምመጣው። At the same time ደግሞ እናንተም respect ሰጥታችሁ ቤቱን አክብራችሁ፣ እኔን ታታክብሩኝ ተው፣ ቤቱን አክብራችሁ ጫጫታ ውስጥ እንትን አትበሉ ለማለት ፈልጌ ነው። ለራያን አይደለም፣ አጠቃላይ ነው የምነግራችሁ፣ ለአጠቃላይ ነው። በሱረቱ ማይዳ ምዕራፍ 5 ቁጥር 68 ላይ እናንተ የመጽሐፉ ሰዎች ሆይ ከጌታችሁ ወደ እናንተ የተወረደውን ተውራትና ኢንጅልን እስከምታቆሙ ድረስ በምንም ነገር አይደላችሁምና አለ። ምን እስከምትሉ ድረስ አለ? እስከምታቆሙ ድረስ አለ። ምን ማለት ነው ራያን? እስከምታቆሙ ድረስ ማለት ተውራትና ኢንጅልን እስከምታቆሙ። ለምሳሌ አላህ ሰላትን ምን በሉ ይላል? ደንቡን አስተካክሉ ሲል እስከ አቁሙ ነው የሚለው። ሰላትን አቁሙ ነው የሚለው። ገብቷል? ማቆም ማለት ምን ማለት ነው ብለን ስንል በተነገረው መሰረት ያንን ደንቡን መፈጸም ነው ሰላት ማለት ነው፣ አቁሙ ማለት። በተመሳሳይ ተውራትና ኢንጅልን ከጌታቸው ወደ እናንተ የተወረደውን እስከምታቆሙ ድረስ ማለት ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የተነገረውን ነገር በ original ቅርጹ ያለውን ነገር እስካልተናገራችሁ ድረስ፣ የደበቃችሁትን ነገር እስካላደረጋችሁ ድረስ በምንም አይደላችሁምና አለ። ሱረቱል አለ ኢምራን ምዕራፍ 3 ቁጥር 3 ላይ ምንድን ነው የሚለው? ያንን መጽሐፍን በአንተ ላይ ያወረደ ነው። ተውራትና ኢንጅልን አውርዷል፣ ከቁርአን በፊት አውርዷል። ከዛ ፉርቃንንም አውርዷል አለ ይላል። ለምንድን ነው ፉርቃን የተባለው እዛ ጋር ብለን ስንል እውነትን ከሐሰት የሚለየው ነገር ነው። ተውራትና ኢንጅልን አላህ በ original ቅርጹ አውርዶት፣ ነገር ግን የመጽሐፉ ሰዎች ሱረቱል አለ ኢምራን ምዕራፍ 3 ቁጥር 71 ላይ ምንድን ነው የሚለው? እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምንድን ነው የምትቀላቀሉት? እውነትን እያወቃችሁ ለምንድን ነው የምትደብቁት? አለ። ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ እነዚያ መጽሐፉን የተሰጡት ወንዶች ልጆቻቸው እንደሚያውቁ መሐመድን ያውቁታልና እያለ ይናገራል። እውነትን እያወቁ ምን ይላሉ አለ? ይደብቃሉ አለ። ስለዚህ ሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ በተውራትና በኢንጂል mention ተደርጎ የሚገኘው ነብይ የተባለው ተውራትና ኢንጂል ያላቸው አላህ በ original ቅርጹ ከአላህ ከራሱ ዘንድ በወረዱበት ሰዓት ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም የሚናገር መሆኑን ለማመላከት ነውና ለማጠየቅ ነው ያመጣው። ግልጽ ነው።
የሚነሳው ማለት ነው ኡስታዝ። አዎ ግልጽ ነው። አሁን ያቀረብከው ሀሳብ ግልጽ ነው። ግን እዚህ ጋር የሚነሳው አሁን ሌሎቹ አሁን መጽሐፍቶች የሚነሱት አሁን ያው እንደ ነቢያትም አልተጠቀሱም በስማቸው ማለት ነው። ቁርአን ላይ ግን ከነሱ አሁን ስንጠቅስ ምናምን እንደ ተውራትና
እነሱ ስንጠቅስ አዎ፣ እንደነሱ ደግሞ ስትል ደግሞ ሱረቱ አል ኢምራን 3 ላይ ታገኘዋለህ። ምዕራፍ 3 ላይ ታገኘዋለህ። ሱረቱ አል ኢምራን ምዕራፍ 3 ላይ ቁጥር 79 ላይ ታገኘዋለህ። እሱም ማለት ነው ታገኘዋለህ። ሁሉም ነቢያቶች ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ ቃል እንደገቡና እንደሚመጡ ሁሉም እንደተናገሩ ይናገራል። እሱን የቱ ጋር ነው የምታገኘው? ሱረቱ አል ኢምራን ላይ ማለት ነው። እንደዚህ አይነት እንትኖች ሲመጡ ሱረቱ አል ኢምራን ምዕራፍ 3 ቁጥር I think ቁጥር 81 ላይ አላህ የነቢያትን ቃል ኪዳን ከመጽሐፍና ከጥበብ ጋር ሰጥቻችሁ ከዚያ ከእናንተ ጋር ላለው መጽሐፍ የሚያረጋግጥ መልእክተኛ ቢመጣላችሁ በእርሱ በእርግጥ እንድታምኑበት በእርግጥ በእርሱ እንድትረዱት ሲል በያዘ ጊዜ ያስታውስ። አረጋገጣችሁን? በዚያ ላይ ኪዳኔን ያዛችሁን? አላቸው። አረጋገጥን አሉ። እንግዲያውስ መስክሩ፣ እኔም ከእናንተ ጋር ከመስካሪዎቹ ነኝ አላቸው ይላል። ስለዚህ አላህ ለነቢያት አስቀድሞ ከእነሱ ጋር ያለው መጽሐፍ የሚያረጋግጥ መልእክተኛ እንደሚያመጣ ቃል ገብቶ ነበር ማለት ነው። ግልጽ ነው።
በጣም ግልጽ ነው። ጀዛከላህ ኡስታዝ።
ምክንያቱም አንተ አሁን ተውራትና ኢንጂል የሚባለውን ነገር ላይ ነው ያለው ቁርአን እንጂ ሌሎች አላለም።
እሺ አንድ
ስለዚህ እነ ዕንባቆም ላይ እነ ምናምን ላይ ሌሎቹ መጽሐፍቶቹ ላይ መፈለጉ እነ ኢሳያስ ላይ እነ ኤርሚያስ ላይ መፈለጉ የቁርአን ሸርጥ አለ ወይ መስፈርት አለ ወይ የሚል ነው ጥያቄ የጠየቀው። መልሱ ይሄን ይመስላል።
በደንብ መልስልኛል። አሪፍ ነው። አሁን ኢምራን ላይ ሱረቱ ኢምራን ላይ ያነሳው ጀዛከላህ። ሌላኛው ጥያቄ እንትን ነው፣ ሲኦል የሚባል ነገር አለ እንዴ በእስልምና? አማርኛ ተፍሲር ላይ አሁን ሳየው ሲኦል ምናምን ብሎ የሚጠቀም ነገር ስላየው ነው።
ሲኦል የሚል አለ?
አዎ አይቻለሁ። ሱረቱል በቀራ ላይ መሰለኝ።
አይ ይገርማል። ሲኦል የለም በእስልምና ሲኦል አለ፣ ግን ሲኦል ማለት ገሃነም አይደለም። ራሱ መቃብር ማለት ነው በእስልምና ያለው ሀዴስ የሚባለው ነገር እንጂ የለም። በጣም ገርሞኛል። ሱረቱ በቀራ ስንት ላይ?
አሁን exact ቁጥሩን አላስታውስም፣ ቆይቻለሁ፣ ጠይቃለሁ ካልኩ አመጣለሁ።
አይ አንዳንድ ሰዎች ንጽጽር ላይ ያሉ ሰዎችም ስለ ገሃነም ሲያወሩ ሲኦል እያሉ የሚያወሩ ልጆች አጋጥመውኛል። ግን ስህተት ነው። ንጽጽር ላይ የምትሰሩ ወንድሞችና እህቶች ካላችሁ ማቆም አለባችሁ ራሱ ማለት ነው። ሲኦል ማለት መቃብር ማለት ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ እንዲያበርድልኝ አልዓዛርን ስደድልኝ ይላል። በዕብራይስጥ ሼኦል ይባላል። በግሪክ Septuagint ሀዴስ ይባላል። Simply ትርጉሙ መቃብር ማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 44 ቁጥር 29 ላይ ስትመለከተው እንደዛ ነው። ያዕቆብ ምን አለ? ሽበቴ በሐዘን ወደ መቃብር ታወርዱታላችኋል። መቃብር ለሚለው ቃል ሼኦል ነው የሚለው የዕብራይስጡ፣ የግሪኩ ደግሞ ሀዴስ እያለ ነው የሚጠቀመው። ሉቃስ 16 23 ላይም ጸሐፊውም ሲጽፍ ሲኦል ለሚለው ቃል የተጠቀመው ቃል ግሪክ ኮይኔ ላይ ሀዴስ ብሎ ነው ያስቀመጠው። ራሱ በሲኦል በስቃይ አሻቅቦ ሳለ እያለ ይናገራል ማለት ነው። ራዕይ ዮሐንስ ምዕራፍ 20 ቁጥር 14 ላይ እንድታየዋለ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። የእሳት ባህር ገሃነም ነው። አየህ፣ ሲኦል መቃብር ባይሆን ኖሮ ሞትና መቃብር በእሳት ባህር ውስጥ እንዴት ሊጠፉ ይችላሉ? አይተዋል ይሄን ጥቅስ?
አይቼው አውቃለሁ ግን አላስተዋልኩም። ልክ ነህ።
አዎ፣ ሞትና መቃብር በእሳት ባህር ውስጥ ይጣላሉ ነው፣ ይቆማሉ፣ ያቆማሉ። ሞት የሚባል ነገር ያቆማል። ረሱል ሰለላሁ ዐለይሂ ወሰለምም በጀነትና በጀሃነም መካከል ሞት በበግ አምሳያ ይታረዳል አሉ። That means ይጠፋል። ሞትም መቃብርም የሚባል ነገር አይኖርም በዛን ሰዓት። ራዕይ ዮሐንስ ምዕራፍ 20 ቁጥር 14 ላይ ግን የሚናገረው ሞትና ሲኦል በእሳት ባህር ውስጥ ተጣሉ ይላል። የእሳት ባህር ደግሞ ሁለተኛው ሞት ነው ብሎ ነው ያስቀመጠው ራዕይ 21 7 ላይ። ስለዚህ የእሳት ባህር የሚባለው ገሃነም ከሆነ ሲኦል ወደ ገሃነም ሲጣል ከተጣለ ሲኦልና ገሃነም የተለያዩ ነገሮች ናቸው። አንዳንድ ጊዜ የማቴዎስ 16 16 ላይ ያለው አንተ ጴጥሮስ ነህና በዚህ አለት ላይ ኤክሌሲያን እሰራለሁ የገሃነም ደጆች ሊያናውጡት አይችልም የሚለውን ገሃነም የሚል የለውም። እንግሊዝኛው ላይ ነው hell ብሎ ያስቀመጠው። ግሪከኛው ላይ ሀዲስ ነው የሚለው፣ የመቃብር ደጆች ነው የሚለው፣ ሊያናውጡት አይችልም ነው ሲኦል፣ የሲኦል ደጆች ነው የሚለው ትክክለኛው። እና ሲኦልና ገሃነምን ሰዎች ይቀላቀላሉ ብዙ ጊዜ።
ልክ ነው፣ ይቀላቀላሉ። ልክ ነው። ግልጽ የተለያየ ነው በጣም ሲጀምር መቃብርና የዘላለም እሳት እንደማለት ነው። እሺ ጀዛከላህ ኡስታዝ።
ከስር መቼ ነው ሙስሊሞች ራሳቸው የሚችሉት አለች። ቤቱ የንጽጽር ነው። Field ኣችንም comparative religion ነው። ሙቃረና ይባላል በእኛ በኢስላም አስተምሮት። ሙቃረና ማለት comparative religion ማለት ነው። ትምህርታችን ላይ ያለ ራሱ የኛ ሙቃረና የሚባል አንድ field ነው ራሱን የቻለ የተለያየ ነው። ተጅዊድ አለ፣ የተለያየ ነገር አለ፣ ሙጀወድ አለ፣ ሙረተል አለ፣ የተለያየ ትምህርቶች አሉ። እኛ ጋር ሙቃረና ይባላል እና ግድ ነው እኛ ጋር ያለው ነገር ማለት ነው። አትጥሉት።
መጽሐፍ ላይ cover ኡን ብቻ ነው ያየሁትና እንትን ምንድን ነው የመጀመሪያ መግቢያ ላይ ምናምን ያነሳው ሀሳብ ደስ ይላል ኡስታዝ። ለምን መጽሐፍ ቅዱስ ትጠቅሳላችሁ የሚለው
አዎ፣
የሚገርም ሀሳብ ነው።
ብዙ ጊዜ ስለሚጠይቁን እስቲ በመጽሐፌ ልምታቸው ብዬ ነው።
ኧረ የሚገርም የሚገርም መልስ ነው። ማያዳግም ካዩት ይማሩበታል።
አዎ፣ እስቲ አንብብላቸው ይላል።
ኧረ ሌስኩ
እሷን part ብቻ
እንግል ላይ
አንብብላችሁ መግቢያውን ከተማ ትፈልጉታላችሁ?
አንብብላቸው።
አይ የእነሱ ውሳኔ ነው። ትፈልጉታላችሁ? ለምን Bible እንደሚጠቀስ? እሺ ላንብብላችሁ። እሺ እንደዚህ ይላል መጽሐፉ ላይ። ይህ መጽሐፍ ይላል መግቢያ ላይ ማነው መቅድም ላይ፣ ይህ መጽሐፍ ስለ ማዳንና ስለ መዳን በንጽጽር መልክ ያለው ምልከታ የሚያቀርብና በዋነኝነት ነገረ ድህነትን በኢስላም ላይ ያለውን ጭብጥ በተለያየ ሀሳቦት ያስቀምጣል። በንጽጽሩ እሳቤ ይደግፍልኛል፣ ሀሳቤን ያርቅልኛል፣ ሀሳቤን ያሳልጥልኛል ብዬ የማስበውና የምረዳውን ከ Bible ም ከትውፊትም ከታሪክም ለማስቀመጥ ሞክሬያለሁ። በዚህ ውስጥ ብዙ ሰዎች ርርና ምርር ብለው ከማታምንበት መጽሐፍ መጥቀስ ለምን አስፈለገ ብለው ሲንጨረጨሩና ሲንተከተኩ ማየት የተለመደ ነው። ይህ እኮ የጳውሎስ አካሄድ ነውና ችግር ያለው አይመስለኝም። ለምሳሌ ከ315 እስከ 310 ቅድመ ልደት ይኖር የነበረው ባለቅኔው አራተስ ራሱ ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ የአምላክ ዘመዶች ነን ብሎ የተናገረውን ጳውሎስ ጠቅሶ አቅርቧል። ሐዋርያ ሥራ ምዕራፍ 7 ቁጥር 28 ላይ ከእናንተ ከባለቅኔዎቹ አንዳንዶቹ ደግሞ እኛ የአምላክ ዘሩ ነንና ብለው እንደተናገሩ ጳውሎስ ከአራተስ ጠቅሶ የአምላክ ዘር ከሆንን በማለት አጽድቆለታል። ሐዋርያ ሥራ ምዕራፍ 17 ቁጥር 29 ላይ እንግዲህ የአምላክ ዘር ከሆንን አለ። አራተስ አረማዊ pagan ነው። ግን ጳውሎስ ለራሱ እሳቤ ያሳልጥልኛል ብሎ ለሚያስበው አቅርቧል። ጳውሎስ ከሐሰተኛ ነቢይ ሳይቀር የቀርጤስ ሰዎች ዘወትር ውሸተኞችና ክፉዎች አራተኞች ናቸው ብሏል በማለት ጠቅሶ አቅርቧል። ቲቶ ምዕራፍ 1 ቁጥር 12 ላይ የገዛ ራሳቸው ነቢይ የሆነው ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊትና በላተኞች ስራ ፈቶች ናቸው ብሏል። ስለዚህ ዕቅበተ ኢስላም ላይ ለሚሰሩ አቃቢያን እስላም ከ Bible ከትውፊትና ከታሪክ በመረጃና በማስረጃ ጠቅሰና አጣቅሰን መሞገታችንና መሟገታችን ጥፋቱ ምኑ ላይ ነው ብለን ጥያቄ እናቀርባለን ማለት ነው። ከመጽሐፉ ላይ ያለን ግልጽ ነው። አትጥቀሱ ማለት አይችልም። ጳውሎስም ራሱ ከባለቅኔ እና ከአንድ ሐሰተኛ ነቢይ ጠቅሷል፣ ለትምህርቴ ያሳልጥልኛል ብሎ የሚያስበውን ነገር። ስለዚህ መክሰስ ያለባችሁ መጀመሪያ ማንን ነው? ሐዋርያ ጳውሎስን ነው።
እንትን ላይ ቆሮንቶስ ላይ ሁሉ ተፈቅዷል ግን ሁሉ አይጠቅም የሚለውም የቆሮንቶስ ሰዎች ጥቅስ ነው አይደል? አባባላቸው።
አይ ከስር ደግሞ ምን አለ? አንተ ራስህን ከጳውሎስ ጋር ማስተያየት አለ። እኔ ከጳውሎስ ጋር እኩያ ነኝ ወይም አንሳለሁ በልጣለሁም እኩል ነኝም አላልኩም። ነገር ግን ምንድነው ያልኩት እያልኩ ያለሁት ምንድነው መጥቀስ ይቻላል ነው። ጳውሎስ አርአያ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንደዛ ነው። እኔን ምሰሉ ነው የሚለው ጳውሎስ። ስለዚህ እሱን ለመምሰል ነው እንግዲህ እሱ ስለሚጠቅስ እሱን ብመስለው ምን ችግር አለው? አምሳያ አለው ማለት ነው። እሱ ብተካከለውም ችግር የለውም። ብተካከለውም ችግር የለውም በራሱ ማለት ነው። ወይድ መልስ ያጣል ብላችሁ ነው ሲተውት እስቲ። እሺ ሌላ ጥያቄ ያለው ሰው?
ይፈቀድልኛል ልጠይቅ ኡስታዝ? ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንትን ኡስታዝ አንድ ጥያቄ ነበረኝ። እሱ ምንድነው አላህ ሱብሓነሁ ወተዓላ ያው መጽሐፍቶችን reveal አድርገዋል፣ ተውራትን፣ እንጂልን እና ቁርአንን ማለት ነው። ቁርአንን እኔ ጠብቀዋል ብሎ ሀላፍትናውን ወስዶታል። ግን አላህ ሱብሓነሁ ወተዓላ ሀላፍትናውን ባይወስደው just ለምሳሌ ልክ እንደ ተውራትና ልክ እንደ እንጂል የአላህ ንግግር የአላህ ቃላቶች የመበረዝ possibility አላቸው፣ የመጥፋት possibility አላቸው።
አሁን ለምሳሌ የአላህ ንግግር አጠቃላይ በአጠቃላይ አይጠፋም እኮ normal። እነ ተውራት፣ እንጂል፣ ዘቡር የሚባሉ ነገሮች oral form አልነበራቸውም። ለዛም ነው ደግሞ oral form ን ብቻ ሳይሆን በ oral form ራሱ አላህ የራሱ ቃል ነው። የትም እንትን የሚለው ነገር የለም። ለምሳሌ አንተ የሆነ ነገር እኔም ብታስተምረኝ ያስተማርከኝ ትምህርት እኔ ጋር ሊጠፋ ይችላል፣ ግን አንተ ጋር ይጠፋል ማለት አይደለም። ራሱ አላህ ጋር አለ ያላ ንግግር።
ነገር ግን እነዛ መጽሐፎች oral form ስላልነበራቸው በጽሁፍ ነበር የሚያደርጉት የነበረው። በጽሁፍ ከማድረጋቸውም በቃልም ከማድረጋቸውም የተነሳ ግን ቢበረዝ ምንም ችግር አልነበረውም። ሱረቱ ማይዳ ምዕራፍ 5 ቁጥር 43 እና 44 ላይ እንደዛ ነው የሚናገረው። የአላህ መጽሐፍ እንዲጠብቁ በተደረጉት ላይ ይፈርዳሉና ለነቢያቶች እነዛ ትእዛዝን የተቀበሉ የሰለሙ ወደ ባይሁዳያኖች ላይ እነዛ ትእዛዝን በተቀበሉት ላይ የተቀበሉት ምን ያደርጋሉ አለ? መጽሐፍን በሚጠብቁት ላይ አለ። መጽሐፍን የመጠበቅ ኃላፊነት ያለው ለማን ነው? ለሰዎች ነው የተሰጠው። ከዛ በኋላ የሆነ ነገር አደጋ ቢመጣ ሌላ ነብይ ይነሳል፣ ችግር የለውም። ለዛ ነው ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ቃል የአላህን ንግግር ከተረዱት በኋላ እያወቁ የሚለውጡት ሲሆኑ ማመናቸውን ትከጅላላችሁ ይላል። እንዴት አድርገው ነው የሚበርዙት? ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከአላህ ሳይሆን ግን ከአላህ ነው ለሚሉ ወዮላቸው እያለ ይናገራል ማለት ነው። ይህንን ታሳቢና አድርገ ዋዳ አድርገህ ታዲያ ቁርአን እንዴት አልተበረዘም ካልከኝ በሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ ከፊቱም ከኋላውም ውሸት አይመጣበትም አለ። ለምን? ሱረቱ አልኢምራን ምዕራፍ 3 ቁጥር 71 ላይ ምንድን ነው የሚለው? እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ አለ። እነሱ ቀላቅለዋል። ነገር ግን ይሄ እንዳይቀላቀል ምን ያደርጋል? አላህ ምን አለ? ከፊቱም ከኋላውም ውሸት አይመጣበትም። ለምን? ከዓለማቱ ጌታ የተወረደ ነው አለ። እንዴ እነሱም እኮ የተወረዱ ናቸው። ለምንድን ነው ያልመጣባቸው? ቁርአን ለሚመጣበት ሲባል ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። በሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ ማለት ነው። ስለዚህ ምን አደረገ አላህ? በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ እኛ ቁርአንን አወረድነው እኛ ለእሱ ጠባቂዎቹ ነን አለ። ወኢና ለሁ ለሐፊዙን አለ። እኛ ለእርሱ ምንድነን? ጠባቂዎቹ ነን አለ። እኛ ነን ያወረድነው፣ እኛ ለእርሱ ጠባቂዎቹ ነን አለ። ለሁ ለሁ ማለት ለሁም አይደለም የሚለው፣ ለሁ ለእርሱ ለቁርአን ማለት ነው። ራሱ ሁ የምትለዋ objective pronoun ኗ ዚክር የሚለውን ነገር ተክቶ የመጣ ነው። ራሱ ኢና ነህኑ ነዘልና ዚክረ አለ። ዚክር የሚለውን ተክቶ የመጣ፣ ዚክር የሚለውን ተክቶ የመጣ ነው ራሱ ደሚሩ ማለት ነው። ስለዚህ ቁርአንን አውርጄ እኔ ጠብቀዋለሁ ያለበት ምክንያት ከዚህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ ነው። ይህን ታሳቢና ዋቢ አድርጎ ነው። እንዴት አድርጎ ነው የሚጠብቀው ብለን ስንል ሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ አለ ራሱ የሚናገረው ማለት ነው። እዛ ላይ ቁርአንን አንብቡት፣ ባነበብነው ጊዜ በልባችሁ ላይ መሰብሰቡ የኛ ፋንታ ነው ብሎ ነው ያስቀመጠው። ራሱን የሚሰበስበው እንዴት አድርጎ ብለን ስንል በሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ ይናገራል ማለት ነው። ራሱ ወለቀድ የሰርነል ቁርአን ሊዚክር ፈሀል ሚን ሙደኪር አለ። ቁርአንን በቃላችሁ memorized እንድታረጉት ምን አለው? አገራነዋል። የሰርነ ወለቀድ የሰርነ አለ ቁርአንን ሊዚክር አለ ለማስታወስ memorized እንድታረጉት አለ። ፈሀል ሚን ሙደኪር አለ። የታለ memorizer? የታለ memorized የሚያደርገው ሰው የታለ ብሎ ነው አላህ የሚጠይቀው ማለት ነውና ድንቅ ነው ቁርአን ማለት ነው። ይሄን ይመስላል።
እሺ ኡስታዝ፣ ስለዚህ መበረዝ ከመጥፋት angle ም ሊታይ ይችላል ማለት ነው። ከመሸፈን ወይ ደግሞ እጅም ከማስገባት አልፎ መጥፋት ራሱ ልክ እንደ መበረዝ ይቆጠራል ማለት ነው አይደል?
እንዴት?
መጥፋት ለምሳሌ አሁን ቅድም እንዳልከኝ የአላህ ሱብሓነሁ ወተዓላ ቃል ሰዎቹ ጋር ቢጠፋም፣ ለምሳሌ ቀደምት የነበሩ መጽሐፍቶች በ memorization ደረጃ አልነበሩም፣ በጽሁፍ ነበሩ ሲቀመጡ የነበሩት እና እነዚህ ከጠፉ ስለዚህ ጠፍተዋል። ስለዚህ ያ መጥፋት እንደ መበረዝ ይቆጠራል ማለት ነው።
አዎ እንደዛ ነው። የለማ መበረዝ ማለት ላዩ ላይ ጨምረውበት መጥፋት ብቻ ሳይሆን መጥፋት ስትል ሙሉ ለሙሉ ነው መውደም አይደለ?
መጥፋት ስል ከፊልንም ያሰብኩት ስለሆነ ነው።
አዎ ከፊል፣ አዎ እንደዛ ነው። ተበርዟል፣ በቃ ተበርዟል የሚለው ነገር ይይዘዋል። እውነትን በሐሰት ለምን ትቀላቀላላችሁ አለ። እውነት የለም አለ እንዴ? አላለም። እውነት አላቸው። እውነትን በሐሰት ለምን ትቀላቀላላችሁ? አየህ።
Okay። ስለዚህ ኡስታዝ፣ ስለዚህ የኔ ጥያቄ specifically ምን እያልኩ ነው መሰለህ ኡስታዝ፣ የአላህ ቃል የመበረዝ possibility አለ ወይ ስልክ መበረዙን በመጥፋት እያሰብኩት፣ ስለዚህ የጠፉ ቃላቶችም አሉ ማለት ነው። እኛ የምናውቀው ቁርአን ላይ ሲመጡ
ከሰው አንጻር አዎ፣
ከሰው አንጻር ማለት ነው።
አዎ አሉ
እንጂ አላህ ጋር ያለውም አላህ ራሱ የአላህን ቃል የሚበርዘው የለም መቼስ አይደለ?
ያለው እውቀት የለም፣ ያለ እውቀት ነው። ያለ እውቀት ይጠፋል አይባልም። ያለ እውቀት ነው።
በቃ እኔ የመበረዝ
አዎ ተውራት፣ ኢንጂል፣ ዘቡር ምናምን የሚባሉት ያለ ቃል original ኣቸው አላህ ዘንድ አሉ።
Normal ማለት ነው። እኔ ነገርኩህ እኮ ትምህርት ቤት መጥቼ እኔ በሰሌዳ ላይ የሆነ ነገር ባስተምራችሁና ብጽፍ የጻፋችሁ የሚጽፍ ሰው አለ፣ በቃሉ የሚይዝ ሰው አለ። ሰሌዳ ላይ የጻፍኩት ነገር በ duster ብታጠፋው እንደና ደግሞ እናንተን ብትረሱት እኔ ጋር አለ ራሱ ገብቷ የኔ ቃል ነው ራሱ ማለት ነው። ግን ምንድነው ሰሌዳ ላይም እንዳይጠፋ በሰዎችም ጭንቅላት እንዳይጠፋ ግን ማድረግ እችላለሁ እኔ ከፈለኩኝ ማለት ነው። እንደዛ ማለት ነው። Memorized እንዲያደርጉ ያደርጋለሁ። ግን አላህ ደግሞ ምን አደረገ? ደግሞ ጠብቀዋለሁ አለ፣ በልባችሁ ውስጥ ሰበስበዋለሁ አለ። በሱረቱ ቅያማ ምዕራፍ 75 ቁጥር 17 እና በሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ ጥያቄ እኮ ይጠይቃል። እዛ ጋር فهل من مدكر ይላል ራሱ memorizer የት አለ ብሎ ይጠይቃል። በቃሉ የሚሸመድድ ሰው የት አለ ብሎ ይጠይቃል። እና ኑ ነው ራሱ ቁርአንን በቃላችሁ እንድታፈዙት memorized እንድታደርጉት፣ ዚክር ማለት memorized እንድታደርጉት፣ memorized ማድረግ እንድታደርጉት አገራነዋል። በጣም የሚገርም ነው፣ ድንቅ ነው።
እሺ ኡስታዝ፣ እሺ شكرا። ሁለተኛ ጥያቄ መጠየቅ እችላለሁ?
ትችላለህ። ጥያቄ የወጣው እኮ ለጥያቄ ነው ቤቱ የተከፈተው።
Okay እሺ። So ሁለተኛ ጥያቄ ምንድነው? ያው ተውራትና እንጂልን reveal ያደረገው አምላክ ራሱ ቁርአንን reveal አድርጎ ከሆነ በተውራት ያለው ነገር እና በእንጂል ያለው ነገር ለምን ተቃርኖ ይመጣል? ወይ ደግሞ ለምሳሌ በቁርአን በተውራትና በእንጂል ያለን አንድን ነገር አንድን fact ሌላ ነገር አድርጎ ለምን ይመጣል ብሎ ይጠይቃል። ለምሳሌ እነሱ ጋር truth ብሎ assume ያደረጉት ማለት ነው። እነሱ ጋር ያለው ነገር እንደ truth assume
ለምሳሌ ምን የተቃረነ አለ? የተቃረነ ምንድን?
ለምሳሌ አላህ Subhanahu Wa Ta'ala ለምሳሌ በእስልምና በቁርአን ላይ ወይ ደግሞ በእስልምና ልበለው ከነብዩ ሰለም በኋላ ስለሆነ በእናንተ ይሉኛል። ለምሳሌ አላህ የፈጠረው ቀድሞ ቀለምን ነው ይሉኛል። ለምሳሌ ወይ ቀለምን ወይ ብቻ አንዱን ነው እንበልና ቀለምን እንበለው ለምሳሌ እኛ ደግሞ ሰማይና ምድር ፈጠረ፣ ስለዚህ የተለያየ አምላክ ነው። ወይም ደግሞ at least Bible ን reveal ያደረገው አምላክ ቁርአንን reveal ካደረገው አምላክ ይለያል ይሉኛል።
አዎ ልክ ነው። እንደዛ አሁን የእውቀት ማነስ ነው ትላቸዋለህ። አንደኛ ሲጀመር ዘፍጥረት 1:1 ላይ በመጀመሪያ בראשית ברא אלוהים את השמים ואת הארץ፣ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ እያለ የሚናገረው ማን ነው? ሁለት ጥያቄ ታቀርብላቸው። የመጀመሪያ argument ማን ነው እየተናገረ ያለው? ዘፍጥረት 1:1ን በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ እያለ የነገረህ ማን ነው ብለህ ጠይቃቸው። ማን ነው ይለዋል።
ያው Bible ላይ ነው ያለው ይሉኛል። Okay
እኮ ማን ነው እየተናገረው? ሙሴ። ሙሴ ስለመሆኑ ማስረጃ የዘፍጥረት መጽሐፍ የጻፈውም የተናገረው ሙሴ ስለመሆኑ ማስረጃ ስጡኝ ትላቸዋል። የለም፣ ለሙሴ የተሰጠው አንድ መጽሐፍ ነው። የታሪክ መጽሐፍ አይደለም። የህግ መጽሐፍ ነው የተሰጠው። ቶራህ ይባላል እሱ። ተውራት በእኛ ምንለው ኦሪት ምንለው ነገር አምስቱ መጽሐፍቶች በኋላ ላይ የተዘጋጀ ነው። በባቢሎን ምርኮ በኋላ የነበሩ ሰዎች ነው የጻፉት። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም። የመጀመሪያ የምትመታው እሱን ነው። ሁለተኛ ነገር ደግሞ አርኬ ወይም ደግሞ መጀመሪያ የሚባለው ነገር በረሺት የሚባለው ቃል አንጻራዊ ሆኖ ይመጣል። ራእይ 3:14 ላይ የፍጥረት መጀመሪያ እንደውም ኢየሱስ እንደሆነ ይናገራል። ሌላ ቦታ ላይ ደግሞ የፍጥረት መጀመሪያ ደግሞ ጉማሬ እንደሆነ ይናገራል። የሰማኝ ነው። ተቋርጫለሁ አለሁ።
ኡስታዝ አለክ አለክ።
ጉማሬ እንደሆነ ይናገራል።
ሰላም ሰላም፣ እንዴት ናችሁ? ጥያቄ ነበረኝ መቀበል ከቻልሽ ወሂድ።
ብሄሞት እንደሆነ ይናገራል። እያወራን ነው። መሀል ላይ ለምን ትገባለህ? ማንም ያስገባው ማን ነው? አታስገቡ ወገማ። እሺ ታች ውረድና ተራ ሲደርስ ትመጣለህ። ማንም ሰው እንዳያስገባ ከአሁን በኋላ ከኡስታዝ ጀማል ውጪ ማንም ሰው እንዳያስገባ። እያየኋችሁ ነው የምታስገቡትን ሰዎች ከ admin ነታችሁ ነጥቃችኋለሁ። ከአሁን በኋላ ብታስገቡ ማለት ነው። Okay እና ምን መሰለ የአንጻራዊ ነው መጀመሪያ የሚለው ነገር ማለት ነው። ቤሄሞት የፍጥረት መጀመሪያ ነው ይላል። ኢየሱስ የፍጥረት መጀመሪያ ነው ይላል። ሰማይና ምድር የፍጥረት መጀመሪያ ነው ይላል። ሶስቱም ጋር የሚጠቀመው ቃል ረሺት እና አርሄ ተመሳሳይ ነው። የትኛው ነው ትክክል? እሰማለሁ።
እሰማለሁ ኡስታዝ አለክ።
አለ ወንድማችን አለ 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 ከወንድማችን አለ። እኔ እሰማለሁ። ልጁ አለ የጠየቀኝ ልጅ
ይሰማል። መምህር ያው ልጁ እንትን net ይዞት መሰለኝ አሁን ወጥቶ
ተመለስ። ስትመለስ እንደዛ ነው።
ኢሳይያስ ምዕራፍ 40 ቁጥር 19 ላይ ቤሄሞት የሚባለው እንስሳ የፍጥረት መጀመሪያ ነው ይላል። ራዕይ 3:14 ላይም የአምላክ ፍጥረት መጀመሪያ ነው ይላል ኢየሱስ። ዘፍጥረት 1:1 ላይ ደግሞ ሰማይና ምድር የፍጥረት መጀመሪያ ነው። የትኛው ነው ትክክል ብለን መጠየቅ ትችላለህ። እና መጀመሪያ የሚለው ቃል በ Bible አንጻራዊ ሆኖ ይመጣል ብለው ነው እነሱ የሚመልሱልህ። ስለዚህ ቀለም የመጀመሪያው ነው የሚለው ያለው ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው ያለው። የመጀመሪያው ቀለም ነው የሚባለው ማለት ነው። ያ ነው ሰማይና ምድር ነው በመጀመሪያ የሚለው። ጭቅጭቅም አለው እኮ፣ መላእክት ይቀድማሉ ወይም አይቀድሙም። ኢዮብ 38:7 ላይ ሰማይና ምድር ሲፈጠር መላእክት እልል አሉ ይላል። ከዛ አንጻር መላእክት ይቀድማሉ፣ ሰማይና ምድር መጀመሪያ የተባለው አንጻራዊ ነው ብለው የሚከራከሩ አሉ። አይ ሰማይ ሳይፈጠር እንዴት ሰማይ ላይ የሚኖሩትን አካላት እንትን ይላል? ሰማይና ምድር ከመፈጠሩ በፊት የት ይኖሩ ነበር መላእክት? እንደዛ ከሆነ የሆነ መኖሪያ ነገርም ተፈጥሯል ወይ የሚል ጭቅጭቅ አለው። በጣም ሰፊ ነገር ነው የሚፈልገው ያለው ማለት ነው። እሺ።
እዚሁ ላይ ጥያቄ ልጠይቅ እንደምር።
ጠይቂ።
አዎ፣ የፍጥረት መጀመሪያ ኢየሱስን እንትን ካለ አሁን ብዙ ጊዜ ፕሮቴስታንቶች ኢየሱስ ክርስቶስ ፍጡር አይደለም ብለው ይሞግታሉና ተወለደ እንጂ ተፈጠረ አንልም ምናምን ብለው ይሞግታሉና አሁን እየጠቀስከውን ዮሐንስ ራእይ ያለውን መጠቀም ይቻላል። ኢየሱስ የፍጥረት መጀመሪያ ፍጡር ነው ማለት ነው።
የአምላክ ፍጥረት መጀመሪያ የነበረ ነው ራዕይ 3:14 ነው። ኢዮብ ምዕራፍ 40 ቁጥር 19 ላይ እርሱ ይላል፣ ማለትም ቤሄሞት የሚባለው እንስሳ የአምላክ ፍጥረት መጀመሪያ ነው ይላል። ስለዚህ መጀመሪያ የሚለው ቃል በአንጻራዊ ደረጃ ነው። የአዲስ ፍጥረት መጀመሪያ ኢየሱስ ነው። ያንን ነው የምንረዳው ማለት ነው። የአምላክ ፍጥረት ሲል የአምላክ ፍጥረት የተባለው ልክ የአምላክ እስራኤል እንደሚባለው አይነት ገላትያ 6:16 ላይ የአምላክ እስራኤል ብለው የሚባለው አለ። ስለዚህ በደንብ ነው የሚሰማው።
ትንሽ ይቆራረጣል መምህሬ።
አዎ፣ ግን እኔ ጋር ስትገቡ ብያችሁ ነበረ። ሪያንንም ስነግረው ነበረ። ጫጫታ ውስጥ ሆናችሁ አትግቡ አብዬ። አልተመቻችሁ አልተመቻችሁም ነው።
እኔ ጋር ጫጫታ የለም፣ ያንተ ይቆራረጣል ነው ያልኩ።
አዎ፣ የሆነ ድምፅ አለ፣ የሆነ ድምፅ አለ። ስራ ላይ ነሽ መሰለኝ። ድምፅ አለ አይደል? ጋንጩሬ?
ምንም ነገር የለም እኔ ጋር።
የሆነ ማሽን ነገር ያለ
ማሽን ነገር አለ አንቺ ጋር። Okay፣ ልጁ ወጥቷል ወጥቷል። እስቲ አሁን ኤማውስ መግባት ትችላለህ።
ላላ ኡስታዝ፣ ተሳዳቢ ነው፣ የሚወያይ ሰው አይደለም። ግን ጥያቄ አለኝ ኡስታዝ።
Okay፣ ጠይቅ።
የሸይጣን ጥፋት ምንድን ነው ችግሩ? አታስገቡት፣ የማሁስን አታስገቡት።
ሰላም፣ እንዴት ናችሁ?
ባይ እስቲ እንትን እንበል። ኤማውስ።
ይሰማል?
ጫጫታ ላይ ነው ያለኸው።
አይሰማም?
ጫጫታ አለ ከበስተኋላ background።
Office ውስጥ ስለሆንኩ ነው።
ስትወጣ ና። እሺ፣ office ስትወጣ ና።
እሺ።
Okay። አይ ችግር የለም። ጥያቄ ካለው መጠየቅ ይቻላል። ግን ጫጫታ አለው ከበስተኋላው ከጀርባው፣ ለዛ ነው፣ ከዛ አንጻር ነው። እሺ ጋንጩሬ ይቀጥል። አላ ሲሳደብ አላየሁትም፣ እኔ ስላላየሁት ነው። ይቅርታ እንግዲህ እናንተ ናችሁ የምታዩት። እሺ ቀጥል ጋንጩሬ።
እሺ ኡስታዝ፣ እንትን የጥፋቱ የሸይጣንን ጥፋት ማወቅ ፈልጌ ነበር። በክርስትና የሆነ ሰው recommend አድርጎኝ ያነበብኩት ላይ ሌላ ነውና ይሄ መጽሐፍ አክሲማሮስ ላይ ሳየው እኔ ነኝ አምላክ ብሏቸው ነው ምናምን የሚል ነገር አነበብኩኝና ትክክለኛው ጥፋቱ ምንድን ነው? የሸይጣን ከእግዚአብሔር ጋር የተጣላበት?
ስገድ ስገድ ብሎ አለመስገድ ነው። አለመስገዱ፣ ስገድ ተብሎ አለመስገዱ ነው አይደል? እንደዛ አይደለ?
በክርስትናውም እንደዛ ነው እንዴ ኡስታዝ?
ታዲያ በክርስትናውም እንደዛ ነው። ራሱ ለአደም ስገድ ሲባል አልሰግድም አለ። ራሱ ምንድን ነው የሚለው መሰለ? የአዳምና የሔዋን ታሪክ የሚባለው Life of Adam and Eve ን ምዕራፍ 14 ቁጥር 1 ላይ እንደዛ ነው የሚለው። ሚካኤልም ወጥቶ ወደ መላእክቱ ሁሉ ጠራ፣ ጌታ አምላክም እንዳዘዘው ለአምላክ መልክ ለሆነው ለአዳም ስገዱ አለ ይላል። ባለሰዓት ቀለሜንጦስ ምዕራፍ 1 ቁጥር 41 ላይ አራዊትም ሁሉ እንስሶቹም ወፎቹም እግዚአብሔር የፈጠረ ሁሉ ወደ አዳም ተሰብስበው ከፊቱ ቆመው ራሳቸውን አዘንብለው ለአዳም ሰገዱ። ቀለሜንጦስ 1:41 ላይ ገብቶሃል። ሁሉም ሰገዱ ምንም ሳይቀር ማለት ነው። አሁን ሁሉም ሲሰግዱ አንድ ብቻ ቀረ። ሁለተኛ መቃብያን ምዕራፍ 9 ቁጥር 3 ላይ ክሳደ ልቦናው በማጽናት እና ራሱን በማኩራራት ፈጣሪ ለፈጠረው ለአዳም መስገድን እምቢ ብሏልና አለ። ያዘው ጥቅሱን ሁለተኛ መቃብያን ምዕራፍ 9 ቁጥር 3 ላይ ክሳደ ልቦናውን በማጽናት እና ራሱን በማኩራራት ፈጣሪው ለፈጠረው ለአዳም መስገድን እምቢ ብሏልና አለ። ከዛ እሱም ሶስተኛ መቃብያን ምዕራፍ 1 ቁጥር 15 ላይ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛልና አለ። ታዘዝ ነው የአክብሮት ስግደት አክብረው ነው የተባለው። አይ ብሎ አሻፈረኛል። ልክ ራዕይ 3:9 ላይ ማለት ነው። ኢየሱስ ለኤጲስቆጶሱ እንዲሰግዱ ያደርጋቸዋል። ስገዱ ይላቸዋል። አይተዋል እሱን ጋንጩሬ።
ኖቴ ላይ የጻፍኩ ነበረ ኡስታዝ። አይ
ራዕይ ዮሐንስ ምዕራፍ 3 ቁጥር 9 ላይ መጥተው እንዲሰግዱ ያደርጋቸዋል ለኤጲስቆጶሱ ማለት ነው። ማለት አክብሮትን ነው የሚያሳየው በወቅቱ።
ያ አዎ አስታወስኩት ጥቅስ ነው።
ይሄን ይመስላል።
ኸይር። ለዚህ ይሄ መጽሐፍ አክሲማሮስ ላይ የተጻፈው ዝም ብሎ ነው ማለት ነው።
ምን ይላል አክሲማሮስ ላይ ያለው?
እግዚአብሔር ከፈጠራቸው በኋላ መላእክትን ተሰወረ አለ። ከተሰወረ በኋላ ደግሞ ሰይጣን እግዚአብሔርን አለማየት አይቶ አለመኖር አይቶ እኔ ነኝ አምላካችሁ ይላሉ።
በህላዌ እስመ ረክቦ አምላክነ ይላል ገብርኤል። ተሰወረባቸውና ከዛ በኋላ ለሶስት ተከፈሉ አይደል?
ናም የወደቁ
አንደኛው ቡድን በፍጹም አምላካችን አይደለም አሉት። ሁለተኞቹ ደግሞ ልትሆንም ላትሆንም ትችላለህ አሉት። ሶስተኞቹ ደግሞ አዎ አምላካችን አሉ። ከዛ ለሶስት ከዛ አምላካችን እግዚአብሔር ነው አንተ አይደለም ያሉት እዛው ቀሩ። ሊሆንም ላይሆንም ይችላሉ የሚባሉ ደግሞ ወደ አየር ላይ ተጣሉ። ከዛ በኋላ ደግሞ ከሱ ጋር ደግሞ አምላካችን ያሉት ደግሞ ወደ ጥልቁ እንጦሮጦስ ተጣሉ ይላል። ያ ያለው ደግሞ የት ነው? ግሪክ mythology ላይ ነው። ጁፒተር በየሆነ ሰዓት ላይ ሲሰወር የነበረው ጁፒተር ማለት ነው የነበረው ጁፒተር ነው የተሰወረው። ጁፒተር የሚባለው አምላክ ሲሰወር አንደኛው አምላክ ተነሳና እኔ ነኝ አምላካችሁ አለ። ግሪክ ውስጥ ማለት ነው ራሱ ማለት ነው። ከዛ ሲል ወደ ታችኛው ዓለም ተጣለ ማለት ነው። ከዛ አሁን የታችኛው ዓለም አምላክ ሀዴስ የሚባለው እሱ ነው። እነ እንጦሮጦስ የሚባሉት ራሱ አማልክት ናቸው የነበሩት ከሱ ጋር አብረው። እንጦሮጦስ የሚለው የግሪከኛው ቃል ጣዖት ነው ታውቃለህ። ይሄ ግሪኮች የሚያመልኩት ጣዖት ነው። ሀዴስም እንደዛው ነው፣ ጣዖት ነው። Bible ላይ እንጦሮጦስ የሚለውን ቃል ታገኘዋለህ። ከዛ ታች ላይ ያሉት እነሱ በዛ ነው ተዋግተው ነው አማልክቱ ማለት ነው። የአማልክቱ አምላክ ጁፒተር ነው። ተሰወረባቸው የሆነ ሰዓት ላይ ሲሰወር አቴና የሚባለው ከኛ ከሱ ጋር አብረን እንቆማለን አሉ። ሌሎችም እነ ሄርሜንስም እነ ሜርኩሪ ምናምን አብረው እንትን አሉ እሺ አሉ። ግን ያኛው ግን አንደኛው ግን አምፀው ታችኛው ዓለም አምላክ ሆነ ማለት ነው። ያ ትምህርት ነው አክሲማሮስ ላይ የተወሰደው። አክሲማሮስን የጻፈው ማን እንደሆነ ታውቃለህ? አክሲማሮስን የቆጵሮሱ ኤፒፋኒዮስ የሚባለው ነው፣ ዘሳልሚስ የሚባለው ነው።
لا لا።
እሱን ያዘጋጀው። አክሲማሮስ ማለት እንትን ነው ራሱ አክሲማ ማለት ስድስት ማለት ነው። የስድስት ቀን አቆጣጠር ብሎ ነው 20ው ክፍለ ዓለማት 20ው ስነ ፍጥረት ብሎ እሱ ነው የዘገበው። ያኔ ነው እንደውም እዛ ላይ ስትመለከተው ከፀሐይ ጋር ይከራከራሉ። ራሱ ፀሐይ እንትን አትበል ምናምን ነገር እያለች ትለዋለች ለሰይጣን፣ አይተህ ከሆነ አልለቅህም ምናምን ነገር እያለች ያወራሉ ከእሷ ጋር ራሱ።
የሐሙስን ነው ያነበብኩት። እንደ ድንገት ሰው recommend አድርጎ ነው፣ ግን movie ነው የሚመስለው ኡስታዝ፣ የመላእክት ጦርነትም አለበት ምናምን መጽሐፍ እንትን ነው።
አዎ እንደዛ ነው። ከግሪክ ነው የወሰደው እሱ ራሱ የቆጵሮሱ ኤፒፋኒዮስ ነው የጻፈው ያዘጋጀው። Mythological ነው ራሱ ግሪክ mythology ነው የተወሰደው concept ኡ። እነዚህ መላእክት ብሎ ነው የቀየሩት።
ኸይር፣ እሺ፣ ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚሁ ላይ ልጠይቅ ኡስታዝ።
ጠይቂሽ። ከኡስታዝ ጀማል በስተቀር ማንም ሰው እንዳያስገባ guest ላይ ራሱ ጥያቄ ያለው ሰው ብቻ አስተናግዱ። እንትን በሉ። ኡስታዝ ጀማል አለ? ኔትወርክ እየሰራልን ነው።
ኡስታዝ፣ ኔትወርክ ሰሞኑ ያለ እድሜ እያስረጀኝ ነውና pause ነኝ መሰለኝ፣ ለራስም አልታይም።
Okay። ስለዚህ እንትን በሉ የተወሰነ ደቂቃ።
ችግር የለም አለሁኝ ኢንሻአላህ። እሺ።
እሺ፣ የሰው አለ መቀጠል የሚችል?
አለው እኔ መምህር።
የሚንጫጫ ነገር እኮ አለ አንቺ ጋር ግን።
እሺ ወይ ልዝጋ አንዴ በሩን አንዴ።
መቀጠል ትችያለሽ ካልደበራቸው። እኔ ግን አልችልም፣ ራሱ ጆሮዬን ነው የሚያመኝ። ጫጫታ አልወድም።
አሁን አሪፍ ነው።
ይሻላል።
ጫጫታ እኮ adapt አድርገነዋል፣ ለምደነዋል። እና እሷ ጋር ምንም ቢሆን ጫጫታ ያለ አይመስለንም። አንተ ብቻ እንዳይደብር አብሽር።
እሺ።
እኔ አልለመድኩም ጫጫታ።
እሺ፣ ጥያቄ ያለው ካለ መግባት ይችላል።
ዳጊ የሚባል ልጅ ጥያቄ አለኝ ብሏል።
እሺ።
ምንም ጫጫታ የለም።
የሀና እናት ነጋ ነው።
ምንም ጫጫታ የለም። ጮጮታ ነው ያለው። ጫጫታ አንቺ ጋር ምንም የለም።
ሰው ሰላም ናችሁ?
ሰላም።
አንቺ ጋር ጫጫታ የለም። ረብሻ
የሆኑ ጥያቄ ሳይሆን የሆነ ጊዜ ኡስታዝ ወይዲና እንትን አስቀይሜ ነበረና እንትን ይቅርታ ለማለት ነው።
ምን ብዬ ነበረ?
የሆነ ጊዜ አስቀይሜህ ነበር። ስለዚህ ይቅርታ ለማለት ነው። ጥያቄ የለኝም።
አስቀይሜ ነበር እኔን?
አዎ፣ I think ተቀይመሃል። የሆነ ጊዜ አንድ ልጅ ተሳድባ like ተሳዳቢዎቹ ለምንድን ነው የምታበረታተው ምናምን ብዬ ነበር አይደል?
እንጃ አላስታውስም። ዛሬ ገና ነው ያየሁት። በእኔና በጥምቀት የማይጫወት የማይሳደባል እኔን የማይሳደብ አለ ብለህ ነው? ችግር የለውም አብሽር።
አይ ስድብ ሳይሆን ከረሳማ ችግር የለም፣ ችግር የለም። በቃ ያው ለዛ ነው ጥያቄ የለኝም።
ጥያቄ የለም። Okay እሺ፣ ችግር የለም።
ዳጊ ሰልሞን መምህር።
Okay፣ ሰለምቴ ነው።
ሰለም አልሐምዱሊላህ።
Okay ማሻአላህ። አይ ጥሩ ነው። ማሻአላህ እንዳይጨምርለት። እኔ አላውቀውም። ዛሬ ገና ነው ስሙንም ያየሁት። አይቼው አላውቅም።
ታውቀዋለህ፣ ረስተው ነው እንጂ ታውቀዋለህ።
አዎ ሊሆን ይችላል። በቃ check አድርጊ። ይሄ ዛራ መቀጠል ትችያለሽ። ሰው አስገቡ።
ኡስታዝ፣ አሲያ ሊጠይቅ ያለች ነበርና።
አዎ ረሳሁት። እሺ እሺ ረሳሁት። ጠይቂ አሲያ። አለሽ አሲያ? Okay እሺ በቃ እንትን በሉ control አድርጉ። የለችም ማለት ነው።
መርሃባ። እሺ ጥያቄ ያለው ካለ ሁሉም ለበጎ ነው። ከስር አንድ እየጻፈ ነው፣ እሱን አስገቡ። Admin ኦች የሀና እናት ጥያቄ አለሽ? አሲ ካለሽ አስገቢ። ሰላም ነው። ሰላም ነው። እንዴት ነሽ? Mute ነሽ።
ሙስሊም ነኝ ግን ጫጫታ ቦታ ስለሆንኩ ትንሽ ራቅ ስል እገባለሁ። ጥያቄ አለኝ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
እሺ።
ጥያቄ ያላችሁ?
ኡስታዝ፣ የዝናብ ጥምቀት የሚባል አለ እንዴ? ጳጉሜ ላይ የሩፋኤል።
ልምድ ነው እኮ፣ ዝም ብሎ ነው። ዝም ብሎ ልምድ ነው። ከልምድ የተነሳ ነው። ብዙ ነገሮች ልምድ ናቸው። መጽሐፉን መሰረት ያደረገ፣ መጽሐፉን based ያደረገ ትምህርት የላቸውም።
ስለ ባህረ ሐሳብ የለቀኩትን አነበባችሁ? ያጀማ ቴሌግራም ላይ ለቀቄላችኋለሁ፣ አንብቡ። ስለ ባህረ ሐሳብ የለቀኩት አለ እና እሱን አንብቡት እስቲ ያጀማ። ባህረ ሐሳብ የዘመን አቆጣጠር ነው፣ ራሱ ጥናት ነው። አቡሻህር ይባላል እና ወደኛ ነው የሚያጋድለው፣ ወደ ኢስላም ነው የሚያጋድለው። ቁልምጭና ቁልጭ ተደርጎ የተቀመጠው ቁርአን ላይ ነው ያለው ስለ ባህረ ሐሳብ ማለት ነውና በተቻለ አቅም እስቲ እንትን በሉት አንብቡት ስታገኙት። ቴሌግራም ላይ ለቅቄላችኋለሁ ኢንሻአላህ። ቴሌግራም የሌላችሁ ልጆች ካላችሁ እንትን ማለት ትችላላችሁ። ሰሞኑን የፀሐይ ግርዶሽና የጨረቃ ግርዶሽን በሚለው አብዛኛውን ሰዎች በእንትን ከሃይማኖት ጋር ነው ያያያዙት። ያንን ነገር ማወቅ ልክ ሃይማኖቱ ትክክል እንደሆነ አድርገው ነው እንትን ያሉት። ያ ነገር ልክ እንዳልሆነ የሞገትኩበት ነው ራሱ ማለት ነውና የፀሐይ እና የጨረቃ ግርዶ ቀድሞውኑ በነሲብ መነሰብ ከጥንት ጀምሮ የነበረ ነው። በባቢሎን፣ በግሪክ፣ በሮም በምናምን በተለያየ ቦታ ላይ አለ እንትኑ ጥናቱ ማለት ነው። እና ሃይማኖቱ ትክክል ነው ብሎ ለማሰብ ድምዳሜ ላይ ለመድረስ አያደርስም ራሱ ነው የምንለው እኛ። እና አንብቡትና የራሳችሁን ፍርድ ትወስናላችሁ። ኦርቶዶክሶችም ካላችሁ ገብታችሁ አንብቡት።
ሰላም አለይኩም ወሂድ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ነው እያወራ ያለው? ፊዳክ ፊዳከ።
ይሰማል?
ይሰማል። አዎ ተቋርጠሽ ነበር።
እሺ ጥያቄ ጓደኛ የክርስቲያን ጓደኛ አለችኝና በንጽጽር ጉዳይ አንዳንድ ጊዜ እንወያያለንና እና ያው ንጽጽር አዳምጣለሁኝና እኔ ስለ መጽሐፍ ቅዱስ አንዳንድ ነገር ስነግራት ውሸት ነው ምናምን ትለኛለችና ማስረጃ ደግሞ ለመስጠት አልቻልኩም። ማለት በመጽሐፋችሁ በክት ያኔ የበከተውን ለደሃ ስጡ እንደዛ አይነት ነገር ይላል መጽሐፋችሁ ስራት በጭራሽ አይልም አለኝ። እኔ ደግሞ ሰምቼ ነበረ ስለዚህ ጉዳይ ይናገር የለ እሷ ደግሞ ውሸት ነው እንዳይልም ምናምን አለኝ።
ያው ስለማታነብ ነው እንደዛ። እሷ እኮ ስለማታነብ አትፈርጅባትም።
አዎ ማስረጃ አንጪ ምናምን ስትለኝ እኔ ሁሱ ጋር ተገባሁኝ እሰጥሻለሁ ምናምን ብያ ነበር። ሁሱም ሰው ይበዛበታል አያስገባኝም እና ምዕራፍና ቁጥር ብትነግረኝ ማለት ነው። ያኔ ጥሩ ጥሩን እናንተ ውሰዱ ምናምን እንደዛ የሚል ነበር።
በክት ለእስራኤሎች በክት መብላት የተከለከለ ነው። ከሀገር ውጪ ያሉት ወይም ለመጻተኛ በክት መብላት ሐላል የሆነበት ስጡት የሚለው የቱ ጋር ነው ያለው? እስቲ ጎብዙ እስቲ ለመጻተኛ ችግር የለውም የሚል፣ ለመጻተኛ ችግር የለውም የሚል የቱ ጋር ነው ያለው? እስቲ ጎበዝ የሆነ ሰው። እዚህ ጥቅስ ጎበዝ የሆነ ሰው ሞክሩ። እስቲ ጎበዝ የሆነ ሰው ከኛ ከሙስሊሞች አሁን ደራ አለ። ደራ ቢሆን አሁን ያውቀዋል። በአንዴ ነው የሚያወጣው። ሞክሩ። ሞክሩ ሞክሩ። በክት መብላት ለምጻተኛ ወይም ደግሞ ከእስራኤላውያን ውጭ ለሆኑ ሰዎች ሐላል ነው። ነገር ግን ለእንትን ግን አይፈቀድም። የበከተ ማለት ነው። ሞክሩ። ካልሞከራችሁ እኔ እሰጣታለሁ፣ ግን አዝናለሁ። ጎበዝ ጎበዝ። አይ በድምጽ ነበር የፈለግኩት። ኦሪት ዘዳግም ምዕራፍ 14 ቁጥር 21 ላይ ብለውሻል። ያሽው
14 21።
አዎ፣ ኦሪት ዘዳግም 14:21 ላይ አንተ ለአምላክህ ለያህዌ የተቀደሰ ሕዝብ ነህና የበከተውን ሁሉ አትብላ፣ ይበላ ዘንድ ግን በአገር ደጅ ለተቀመጠ መጻተኛ ትሰጠዋለህ ወይም ለእንግዳ ትሸጠዋለህ አለ። በአገር ደጅ ለተቀመጠ ማለት ነው። መጻተኛ ትሰጠዋለህ ወይም ደግሞ ለእንግዳ ትሸጠዋለህ ወይ ሽጠዋለህ። የበከተው ማለት በክት መብላት የተከለከለው እንደዛ ነው። እንደዛ ብሎ ነው።
እኔ ትምህርቱን ሰምቼዋለሁኝና ነገር ግን ምዕራፍና ቁጥሩን አጣሁ። እሷ ደግሞ በጭራሽ ፈጣሪ እንዲህ አያደርግም ምናምን አለች። እና ደግሞ ሁለተኛ ስለ ትዳር ሙስሊሞች ከአንድ በላይ ታገባላችሁ ምናምን የሚል ታነሳለች እና በነቢያ የእናንተ ነቢያት የምትሉትም ያገባሉ ምናምን እላታለሁ። ስለ ዳዊት አንስቼላት የት ነው እሱ ከአንድ በላይ ያገባው ምናምን አለች።
አዎ፣ እንግዲህ አንቺ ገብተሽ ነው መማር ያለብሽ። እንግዲህ አሁን ወይ እዚህ ትምጣ አሊያም ደግሞ አንቺም ደግሞ መማር አለብሽ ጥቅሶቹን ለመያዝ ማለት ነው። ጻፊ ለምሳሌ ያዕቆብ
አንድ ቦታ እንራራቃለን የተወሰነ
ጥቅሶቹን ያዢ፣ ጥቅሶቹን ልስጥሽና እንትን በይ ያዢ።
እሺ፣ አመሰግናለሁ።
ኦሪት ዘፍጥረት ምዕራፍ 31 ቁጥር 17 ያዕቆብ ብዙ ሚስት ነበረው። ኦሪት ዘፍጥረት ምዕራፍ 31 ቁጥር 17 ያሽ።
ኦሪት
ኦሪት ዘፍጥረት ምዕራፍ 31 ቁጥር 17።
ኦሪት ዘፍጥረት ምዕራፍ 31
ቁጥር 17። እንደዛማ ከሆነ ብዙ ነው የምነግርሽ የነበረው። በቃ ይበቃሻል። አንቺም ስትመዘግቢ ትቆያለሽ።
እሺ፣ ይሄ ኦሪት ዘፍጥረት ማን ነው? እሷን አንዳንድ ነገር ትፈልጋለችና መማር ግን እኔም ደግሞ
ልጅቷ ራሷ ትምጣ እንጂ አሁን እንደዚህ አድካሚ ነው ለኛ። ልጅቷ ራሷ ትምጣና እናስረዳታለን። ኦሪት ዘፍጥረት ማን ነው ካልሽኝ በጣም ያስቸግራል። ስለዚህ መጀመሪያ አንቺም እሷም ዘፍጥረትን ነው መማር ያለባቸው።
ዘፍጥረት ምዕራፍ
Record አድርጊያትና ወይ ስጫት፣ ካልሆነ ግን በዚህ ፍጥነት ያው ያቆየናል። እሺ ሙፍቲ።
ልክ እሷ የዳዊትን ንገሪ ብላኝ ነበር። ዳዊት ከአንድ በላይ እንዳገባ ንገሪኝ
ዳዊት ከአንድ በላይ እንዳገባ የሚያሳይ አንደኛ ሳሙኤል ምዕራፍ 25 ቁጥር 43 ላይ።
ምዕራፍ ስንት?
ምዕራፍ 25 ቁጥር 43 ላይ፣ አንደኛ ሳሙኤል ምዕራፍ 25 ቁጥር 43 ላይ።
አንደኛ ሳሙኤል። አይ።
አዎ፣ እንትና ሐላል ያደረገበትን፣ ፈጣሪ ራሱ ሐላል ያደረገበትን፣ ከአንድ በላይ ማግባት ሐላል ያደረገበትን ደግሞ ኦሪት ዘዳግም ምዕራፍ 21 ቁጥር 15። ኦሪት ዘዳግም ምዕራፍ 21 ቁጥር 15።
ኦሪት ዘዳግም ምዕራፍ
ኦሪት ዘዳግም ምዕራፍ 21 ቁጥር 15።
ሀያ شكرا شكرا ኡስታዝ ጀዛከላ። እና ሙስሊሞች ደግሞ እስልምና ያኔ የተፈጥሮ ሃይማኖት ነው ምናምን ስላት ከቁርአን ስጭኝ አለችኝ።
እሱንም ከፈለግሽ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 19፣ ምዕራፍ 3 ቁጥር 19 ያዢ።
ሀያ ምዕራፍ 3።
አዎ፣ ምዕራፍ 3 ቁጥር 19።
አዎ ይዣለሁ ኡስታዝ
ሱረቱ ሩም ምዕራፍ 30 ቁጥር 30።
አዎ ኢምራን 3 3 19 ሩም።
አዎ፣ ከዛ በኋላ ሱረቱ ሩም ደግሞ ምዕራፍ 30 ቁጥር 30።
ሀይ።
Okay፣ በቃ ተማሪ እንትን ውስጥ ተማሪ እስቲ ዛራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛራ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መምህሬ።
2 ደቂቃ ስጭኝ፣ control አድርጊው እንትኑ።
መርሐባ፣ በውስጥ አውሪኝ ፊዳከ።
እሺ ዛሬ follow አደርግሻለሁ፣ በውስጥ ጠይቅሻለሁኝ ለማስረዳት እየሞከርኩኝ ነው። እሷ
መርሐባ መምህሬ፣ ጠብቂ ነው ያልከኝ? አፎን እንትን silent አድርጌው ነበር ስልኬ። እሺ፣ እንትን ጥያቄ ያላችሁ መግባት ትችላላችሁ። ባረከላሁ ፊኩም። ደሬ ያለ ደሬ።
እኔን ነው እየጠራሽ ያለ ዛራ? ወዬ።
እሺ፣ ጥያቄ አለ ወይስ ልጠይቅ?
ወሂድን ሊጠይቀኝ ነበረ፣ ግን ጫጫታ ውስጥ ስለሆንኩ ነው ዝም ያልኩት።
ነው እንዴ? Okay እሺ። ጥያቄ ያላችሁ ሙስሊሞችም ክርስቲያኖችም መግባት ይቻላል። አንድ ቁጥር ጻፉ። Admin ኦች አላችሁ እንዴ? Admin ኦች ካላችሁ አስገቡ። አንድ የሚጽፉትን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዚ ጀማ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዛራ አዋራሽኝ እንዴ? የለውም ነበር።
አይ ልቀጥል ወይ ነው ያልኩህ የነበረው። በቃ ቀጠልኩኝ ዝም ስትል።
Okay፣ አይ ችግር የለውም።
እሺ ጥሩ፣ በቃ ከመጣ ቀጥል። ዘይነብ ቀጥል።
ኡስታዝ ጀማል አይቼው ነበር።
አዎ ወጥቷል ጀማል።
እሺ እኔ ጥያቄ ማለት ነው እንትን እሰማለሁ። እሺ ዮሐንስ 1:1 ላይ የ1954 ትርጉም የሚለው ሌላ ነው፣ የአዲሱ መደበኛ ትርጉም ደግሞ ሌላ ነው። የትኛው ነው ትክክለኛው ትርጉም?
ምን የሚለው ቃል? እግዚአብሔር ቃል ነበር የሚለው ነው?
አዎ ዮሐንስ 1:1 ላይ ይለያያል።
ያ በ1879 ያለው የአባ ሮሜ ትርጉም እግዚአብሔር ቃል ነበረ ብሎ ነው ያስቀመጠው። ግሪኩ ራሱ καὶ θεὸς ἦν ὁ λόγος ነው የሚለው። እግዚአብሔር ቃል ነበረ ብሎ ነው ያስቀመጠው። እግዚአብሔር ምን ነበረ? ቃል ነበረ ብሎ ነው ያስቀመጠው ማለት ነው። ብዙ ትርጉሞች እንደዛ ብለው ያስቀመጡት አሉ፣ ከጥንት ጀምሮ የነበሩ ማለት ነው ትርጉሞች ማለት ነው። ለምሳሌ የካርቴጁ ቆጵሪያኖስ በ258 ላይ "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። እንደገና ደግሞ እንትናም ኦሪገንም በ De Principiis የሚባል መጽሐፉ ላይ መጽሐፍ 1 ምዕራፍ 2 ቁጥር 3 ላይም "God was the Word" ብሎ አስቀምጦታል። Latin Vulgate ላይ በ382 ላይ ጄሮም የሚባለው በላቲን ቋንቋ ሲያስቀምጠው "In principio erat Verbum" በመጀመሪያ ቃል ነበረ፣ et Verbum erat apud Deum ዓለም በአምላክ ዘንድ ነበረ፣ et Deus erat Verbum አምላክ ቃል ነበረ ብሎ ነው ያስቀመጠው። ጆን ዊክሊፍ የሚባለው በእንግሊዝኛ የመጀመሪያው እንግሊዝኛ የሚባለው በ1382 ላይ እሱም ሲተረጉመው "In the beginning was the Word" በመጀመሪያ ቃል ነበረ፣ and the Word was with God ቃልም በአምላክ ዘንድ ነበረ፣ God was the Word አምላክም ቃል ነበረ ብሎ ያስቀመጠው። ዊሊያም ቴንደል በ1526 ላይ "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። Convertible Bible የሚባለው በ1535 ላይ ያለው "In the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። ማርቲን ሉተር በ1545 ላይ ወደ ጀርመንኛ ባዘጋጀው ትርጉም ላይ "Am Anfang war das Wort" አለ። በመጀመሪያ ቃል ነበረ፣ und and እና ማለት ነው። Das Wort war bei Gott አለ። ቃልም በአምላክ ዘንድ ነበረ። Und and እና ይላል። Gott war das Wort አለ። አምላክም ቃል ነበረ አለ። በ1864 ላይ የታተመ እትምም በ1927 በአማርኛው ላይም እግዚአብሔር ቃል ነበረ እያለ ነው የሚያስቀምጠው። ግዕዙም ወእግዚአብሔር ውእቱ ቃል ነው የሚለው፣ እግዚአብሔርም ቃል ነበረ ብሎ ነው የሚያስቀምጠው። እንዲህ አይነት ትርጉሞች አሉ። ብዙዎች እንደዛ አይነት እንትኖችን አስቀምጠዋል። በዚህ መልክና ልክ አስቀምጠዋል። ነገር ግን ቃልም እግዚአብሔር ነበረ ብሎም የተረጎሙ አሉ። የዛ ነው ያህል ማለት ነው። እና እንደዛ ነው። ከዛ አንጻር ነው ሁለት አይነት የተለያየ አተረጓጎም ነው ያለው። ዘይነብ።
Okay ጀዛከላህ ኸይር ኡስታዝ። አሁን የትኛው ነው ትክክል ብለን እንወስዳለን?
በሁለቱም መልኩ መተርጎም ይቻላል፣ መሞገት ይቻላል። ለኛ እኛ ምን አስጨነቀን? የኛ መጽሐፍ አይደለም እኮ፣ የኛ መጽሐፍ አይደለም። በሁለቱም መልኩ argument build ማድረግ ትችላል። ዮሐንስ ወንጌል ምዕራፍ 1ን ከ1 እስከ 14 ደግሞ አንድ ቀን ደግሞ አስተምራችኋለሁ በሰፊው ብትን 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 አድርጌ ከአንድ ጀምሮ። በመጀመሪያ ቃል ነበረ፣ ἐν ἀρχῇ ἦν ὁ λόγος ሲል በመጀመሪያ ሲል መጀመሪያ ሲል ምን ማለቱ ነው? ቃል ሲል ምን ማለቱ ነው? ነበረ ሲል ምን ማለቱ ነው? ከዛ በአምላክ ዘንድ ነበረ ሲል ዘንድ የሚለው ምን ማለት ነው? ከዛ ቃልም አምላክ ነበረ ሲባል ምን ማለት ነው? ሁሉ በእርሱ ሆነ ሲል ምን ማለት ነው? ከዛ 14 ላይ ቃልም ስጋ ሆነ ማለት ምን ማለት ነው የሚለውን ኢንሻአላህ እያንዳንዱን አንድ በአንድ ብትን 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 አድርጌ በደንብ አስተምራችሁና record አድርጋችሁ ትይዛላችሁ። እሱን ታፈዛላችሁ። ካፈዛችሁ በኋላ ግን ኢንሻአላህ ከዛ በኋላ እኔን አትጠይቁኝም አስር እየመጣችሁ ማለት ነው።
እሺ ኡስታዝ ጀዛከላህ ኸይር። ሌላው ፊልጵስዩስ 2:6 ላይ ያለው ማለት ነው። ብዙ ጊዜ ወገኖቻችን ጋር ስናወራ እንደ መቀማት የሚለውን እንደ መቀማት ብለው ያነቡታል እና ትክክለኛው አነባበብ የትኛው ነው? አሁን ቀ ሲጠብቅና ሲላለ የተለያየ ትርጉም አለው።
አንቺ እንዴት ነው የተረዳሽው? አንቺ እንዴት ነው የተረዳሽው?
እንደ መቀማት ያ በሁለቱም እኮ መሄድ ይቻላል፣ መሞገት ይቻላል። ግን
መቀማት አይደለም። መቀማት ሲሆን ማንም የቀማው የለም ኢየሱስን።
አይዋ።
ስለዚህ እዛ ጋር ምንድነው እርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ማለት። መቀማት ሳይሆን መቀማት እንደሚገባ ነገር አልቆጠረውም። ቀምቶ ያገኘው ነገር ሳይሆን በስጦታ ነው ያገኘው። ለምን? የሉቃስ ወንጌል ምዕራፍ 10 ቁጥር 23 ላይ ሁሉ ከአባቴ ምን ብሎኛል ተሰጥቶኛል አለ። ሁሉ በራሱ ያገኘው ነገር አይደለም። ይሄ ነገር መተካከል የሚለው ነገር መስማማት በሚል ይመጣል ማለት ነው። መተካከል የሚለው ነገር ቃል መስማማት፣ ኢሶስ የሚለው የግሪከኛው ቃል መተካከል፣ መስማማት በሚል ይመጣል። ማርቆስ ወንጌል ምዕራፍ 14 ቁጥር 56 ላይ እንደዛ ነው የሚለው። ብዙዎች በሐሰት ይመሰክሩ ነበርና ምስክርነታቸው ምን አላለም ይላል፣ አልተስማማም ይላል። ለምንድን ነው መተካከል መቼ ነው ያልቆጠረው ኢየሱስ ስንል ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢየሱስም አባቴ እስከዛሬ ድረስ ይሰራል እኔም ደግሞ እሰራለሁ ብሎ መሰከረ። ከዛ ቁጥር 19 ላይ ምን አለ? ቁጥር 18 ላይ ራሱን ከአምላክ ጋር አስተካክሎ አምላክ አባቴ ነው ስላለ ጭምር ድንጋይ ሊወግሩ አነሱ ይላል። ከዛ ቁጥር 19 ላይ ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። ያ የሚያደርገውን ሁሉ ወልድ ደግሞ ያደርጋል። አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል፣ እናንተ ትደነቁ ዘንድ ከዚህ የሚበልጥ ነገር ያሳየዋል አለ። ስለዚህ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ቁጥር 30 ላይ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልሻም አለ። ቁጥር 36 ላይ እኔ ከዮሐንስ የሚበልጥ ምስክር አለኝ፣ አብ ልፈጽመው የሰጠኝ ስራ እኔ የማደርገው ስራ አብ እንደላከኝ ስለ እኔ ምን ይላል ይመሰክራል አለ። ስለዚህ ምንድን ነው አባቴ እስከዛሬ ድረስ ይሰራል እኔም እሰራለሁ ስላለ ነው ያስተካከለው ራሱን ከአባቱ ጋር አስተካከለ ማለት በዚህ መልክና ልክ ነው። ያ ነገር ግን ከራሱ ያገኘው ነገር ነው አይደለም። አብ ልፈጽመው የሰጠኝ ስራ አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኩዋል፣ የሰጠኝን ስራ አለ። ስለዚህ አሃ በስጦታ ያገኘው ነው እንዴ ስንል፣ አዎ በስጦታ ያገኘው ነገር ነው። ስለዚህ ቀምቶ ያገኘው ነገር ሳይሆን በስጦታ ያገኘው ነገር ስለሆነ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል። በአምላክ መልክ ሲኖር ሳለ ማለትና አምላክ ሆኖ ሲኖር ሳለ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ ነገሮች አረፍተ ነገሮች ናቸው። በየትኛው ቀመርና ስሌት ብንቀምረውና ብናሰላው በአምላክ መልክ ሲኖር ሳለ ማለትና አምላክ ሆኖ ሲኖር ሳለ ማለት ሁለት የተለያዩ ለየቅል የሆኑ አረፍተ ነገሮች ናቸው ማለት ነው። በየትኛውም ቀመርና ስሌት እንከና ሚዛን ብንመዝነውና ብንለካው አንድ አይነት ነገሮች አይደሉም ነው የምንለው። ይሄን ይመስላል።
እሺ ጀዛከላህ ኸይር ኡስታዝ። እዚሁ ላይ ሲኖር ሳለ የሚለውን ራሱ የሆነ past ያለፈ አድርገው እንትን ይላሉ።
አይሆንም፣ አይሆንማ። አይፖርኮን የሚለው የግሪከኛው ቃል present active participle ነው የመጣው። ለምሳሌ ሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ዓለም ሁሉ በእርሱ ያለ የፈጠረ አምላክ የሰማይና የምድር ጌታ ነው፣ እጅ በሰራው መቅደስ አይኖርም አለ። ነው ለሚለው ቃል ሁፓርኮን ብሎ ነው ያስቀመጠው። ተመሳሳይ ገባሽ? ሁፓርኮን ወይም ደግሞ ሃይፓርኮን ወይም ደግሞ ሁፓርኮን የሚለው ቃል ማለት ነው። ስለዚህ ያ ነገር present continuous tense ነው ወይም ደግሞ እንትን ነው። Past ቢሆን ኖሮ ሁፓርሆ ነበር የሚሆነው፣ ራሱ ሁፓርሆ ነበር የሚሆነው የነበረው። ስለዚህ ሁፓርሆን የሚለው ቃል የሚያመለክተው present participle ነው ራሱ። Who being in the form of God ነው የሚለው፣ was in the form of God ብሎ አይደለም ያስቀመጡት። ዋን ጨረሽ።